ሩታን ምን አናደዳት? አብርሽ ሩታዬን ይዞ በአዲስ አበባ በቦሌ ኑሮ ጀመረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት፣ መተሳሰብን ተመኘሁላችሁ። ለዛሬ ይዤላችሁ የመጣሁት በአዲስ ቪዲዮ ከች ብዬ ያለሁኝ አብርሽ ሩታዬ ኑሯቸውን በአዲስ አበባ በቦሌ ጀምረዋል። ሩታዬ ቤተሰቦቿ እንዳልፈቀዱላትና ወንድሟም እንዳስቸገራት ያው በቪዲዮን ሁላችንም እንዳየ ነው እንደሰማ ነው ነበረ። ያው አብርሽም ውሳኔን እወስናለሁኝ ካሁን በኋላ በእኔ ውሳኔ ማንም እንዳያዝን፣ በእኔ ውሳኔ ማንም እንዳይጸጸት፣ ብዙ ነገሮችን ታግሻለሁ፣ ብዙ ነገሮችን አልፌያለሁ። ካሁን በኋላ ግን የምወስናቸው ውሳኔዎች በጣም የከፋ ነው። በጣም ስለታገስኩኝ ውሳኔን እወስናለሁ ብሏል። ሩታዬም ያው ይዘኸኝ ከሀገር ውጣ ወይም ከአዲስ አበባ እንውጣ ብላ ነበረ። እነሱ ግን ሩታዬና አብርሼ ኑሯቸውን በአዲስ አበባ በቦሌ ቤታቸውን ተከራይተው እየኖሩ ነው። ኑሯቸውን እየኖሩ ነው። እንደኔ እንደ ማንኛውም እንደ አንድ ግለሰብ አብርሽ ሽማግሌ ልኮ ሩታዬን ቢያስደስታት ለምን ቤተሰብ ሽማግሌ ከተላከ ሽማግሌ አይመልስም? ለምን ሩታዬና አብርሽ አሁን አይደሉም እምብዛ ቢጠና ወራቶች ወይም አመት ሊሆናቸው ነው አብረው መስራት ፍቅር አብረው ከጀመሩ። ስለዚህ ከሱ ተለይ ወይም ከሱ ተነጤ የሚሏት አይመስለኝም። ስለዚህ መጀመሪያ እሷን ይዞ ጎጆ መስርቶ ከመኖሩ በፊት፣ ቤት ከመቀለሱ በፊት ያው የራሳቸውን ቤት ቡታጅራ ተከራይተው ፎ አድርገው ነበረ። ያው ግን ቡታጅራ መሄድ አልፈለጉም። እያሉ ያሉት እየኖሩ ያሉት አሁን አዲስ አበባ ነው። ሙቪ ትናንትና ጉዞ አድርጓል ወደ አዲስ አበባ። ያለውን ነገር ይዤላችሁ ከችላለሁኝ፣ ቪዲዮ ሰራለሁኝ ከሩታዬና ከአብርሽ ጋር የሚለውን። ሙቪ ግን በጣም በጣም ጎበዝ፣ የጓደኛ ጥግ ጥግ እንጃ አይገልጽህም። በጣም ንጹህ የዋህ ነህ። ሩታዬና አብርሽ ሁልጊዜም የዘወትር ምኞታችን ደስተኛ ሆናችሁ ፍቅራችሁ እንደ በፊቱ ተመልሶ ሳትተክዙ እንድትኖሩ ነው። እኔ ሙቪ በጣም ነው ያስደሰተኝ። በቃ ከቡታጅራ ተነስቶ ሩታዬንና አብርሽን እፈልጋለሁ፣ እነሱ ማግኘት አለብኝ ብሎ ከቡታጅራ አዲስ አበባ ድረስ መምጣቱ ከምንም በላይ በጣም ጥሩ ሰው፣ በጣም ቅን፣ በአሁኑ ሰዓት እንደዚህ አይነት ጓደኛ አይገኝም። በጣም የዋህ ሩህሩህ ነው ሙቪ። ሙቪ በዚሁ አጋጣሚ በጣም እናመሰግናለን ሩታዬና አብርሽን ፍለጋ ስለሄድክልን፣ እኛም ያው ስለጠፉብን ቪዲዮ ሰርተው አንድ ጊዜ ቪዲዮ ስላልሰሩ ምን ላይ የሆኑ በአሁኑ ሰዓት ምን ገጥሟችሁ ይህን እያልን እኛ የማዳም ቅመሞች በሀሳብ ላይ ነን። ስለዚህ ሙቪ በአዲስ ቪዲዮ እንደምትመጣ ባለሙሉ ተስፋ ነን። አብርሽና ሩታዬ ደግሞ ቤተሰብ ሽማግሌ ተልኮላቸው ወንድሟ እሺ ብሎ ቤተሰቦቿ እሺ ብለው በስነ ስርዓቱ ቤተሰብ መርቋት አባት እናት መርቋት በቃ በደስታ ከእናትና ከአባቷ ቤት በደስታ እንደምትወጣ ባለሙሉ ተስፋ ነን። ሁላችንም ደስተኛ እንሆናለን ብዬ ተስፋ አለኝ። ሽማግሌ ከልኮ ከቤተሰብ ተመርቃ በስነ ስርዓቱ አብርሽ ሽማግሌ ልኮላት ተደስታ ትወጣለች። በጉጉት እንጠብቃለን። ይህንን ቪዲዮ ማንኛችንም እኛ የማዳም ቅመሞች ለመስማት የምንጓጓበት ጊዜ ላይ ነን። ማርክ ለማንም ሳይሆን ለእናቴ ብዬ መኖር እፈልጋለሁ እያለ ነው። ማርክ ትክክል፣ ትልቅ ክብር አለ ለእናትህ፣ ፈጣሪ ያኑርክ። አሁንም ግን ከኖርክ ብትኖርም ከሄሉ ጋር ብትኖር በጣም ደስ ይለናል። ያው ተናግረሃል አንተ ለራሱ ብዙ ነገሮች ሚዲያ ላይ የማይወጡ የራሳችን ችግሮች አሉ። አንዳንድ ነገር የሚወጣም አለ። ሁለ ነገሩ ለሚዲያ አይወጣም። ለራሳችን የምናስቀረው አለ፣ የራሳችን ሚስጥር የምንለው አለ። አንዳንድ ደግሞ በሚዲያ የሚወጣ አለ ብለሃል። ትክክል ነህ። ሁሉ ነገር በሚዲያ ላይ አይወጣም። የሚወጣም አለ፣ የማይወጣም አለ ማለት ነው በሚዲያ ላይ። ስለዚህ ያለው ችግራችሁ ተቀርፎ ከሄሉ ጋር እንደ ድሯችሁ በፍቅር ብትኖሩ ከሄሉ ጋር፣ እኛ ሄሉም ናፍቃናለች፣ አንተም ተናፍቃል። ከሄሉዬ ጋር ብትመጡ ደስ ይለናል። ለእናትህም ስትል ለእኛም ስትል ኑር። መኖር የሰው ልጅ ማንም ቢሆን መጥፎ ነገርን አይመኝም። መጥፎ ነገርን የያዝላችሁ ሁላችሁም በሰላም እንደ በፊቱ ፍቅራችሁ ስቃችሁ አንተም ሄሉም አብርሽም ሩታዬም በቃ ብዙዎቻችሁ ዩቱበሮች በጣም ደስ የሚል የሚያስቀና ፍቅር አላችሁ። ፍቅር ታስተምራላችሁ። ስለዚህ ብትኖሩ ደስ ይለናል። እንደኔ ብትኖሩ ደስ ይላል። እንደ ድሮ ተመልሳችሁ ሰላሙን ይመልስላችሁ። ለአንተም ለሄሉዬም ለሩታዬም እንደዚሁ ደስ ይበላት። በሰላም በደስታ በፍቅር እንድትኖር የዘወትር ምኞታችንን። ሩታዬ አትከፊ፣ አታልቅሺ። ስታለቅሺ በጣም ነው የሚያስጠላው። አብርሽም እንደዛው ሲተክዝ በጣም በጣም ነው የሚያሳዝነው። ስለዚህ ሁላችሁም አተክዙ፣ አታልቅሱብን። ያው ሶፊም ልጅ ተውፊቅም ሶፊን ይቅርታ ተነቅሻለሁ ምናምን ብሎ እንትን fake እንደሆነ ትናንትና ያው በአክስቷ ቤት ሄዶ ነበር አብሪ ልጅ ተውፊቅ ያው fake እንደሆነ የተነቀሰው ለመሪና fake እንደሆነ ተናግሯል። ግን ሶፊ በጣም ስለተናደደች ከቤት ወጥታ ወደ ሪፖርት እየሄደች እንደሆነ አክስቷ የሶፊ አክስት ተናግራ ነበረ። ልጅ ተውፊቅ ይደርስባታል ብዬ ተስፋ አለኝ። ያው እንዳያችሁት ቪዲዮውን ለድረስባት ወጥታ ሄዳለች ሲባል ልጅ ተውፊቅ በቃ ሩጫውን ያየ እኔ እንጃ ይደርስባታል ብዬ እነሱም አሁን ታርቀው ሰላም ወርዶ በሰላም በአንዱ ነው። ሶፊዬም ይቅርታውን ተቀብላ ያው ስደት ማንኛችንም እንደምናውቀው ስደት አይመከርም። እሷም ተናዳ ተበሳጭታ ነው ስደትን እንጂ የመረጠችው። መቼም ስደትን ስላየችው ስደት ወዳ አይደለም፣ ስደት ወዳ አይደለም ሶፊ ለራሱ ማለት ነው። ግን ስለተናደደች አንዳንድ ነገሮች ስለሚያበሳጩ ያለው ነገር ታንዳይሉ ሁለት ሶስት ጊዜ እሷ ልቧ ስለቆሰለ በጣም ጎበዝና ትሁት ናት። ስለዚህ ለዛ ነው ደርሶባት ደግሞ ይቅርታውን ተቀብላ በአዲስ ቪዲዮ ይመጣሉ ብዬ ተስፋ አለኝ። Fake ም ቢሆን ልጅ ተውፊቅ እንደዛ ማድረግ የለበትም። መዛ ይጠና ባለትዳር ነው። ባለትዳር የሆነ ሰው ደግሞ ይህን ያክል ከሌላ ሰው ጋር ግንኙነት ባይኖረው እንደኔ እንደኔ ጥሩ ነው። መሪናዬም ያው ባሏን ይዛ ብቅ ብላለች። ያው ማግባቷንም ሳናቅ ነበር ወለድኩ ያለችው ከልጅ ተውፊቅ ጋር ስትሰራ ነበር የምናውቃት። አሁን ወልጃለሁ ብላለች። ልጇን ይዛ ብቅ ብላለች። አሁን ደግሞ ባሏንም ይዛ ብቅ ብላለች። ያው ለሶፊ ልታሳያት መሆን አለበት ማለት ነው። ያው አለኝ የኔ ሶፊ ማነው ልጅ ተውፊቅን የምቀርበውና ለቪዲዮና ለአንዳንድ ለጓደኝነት ነው እንጂ ለሌላ ነገር አይደለም ብላለች እሷም። ስለዚህ ሶፊዬ ይቅርታሽን እንደምትቀበይ ባለሙሉ ተስፋ ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ሩታዬም አብርሽዬም በሰላም ኑሩ። ማርክም ሄሉም ሁላችሁም ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን እየተመኘውላችሁ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።